ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
እግዚአብሔርም ለማንኛውም ሁኔታ እንዲጠቀምበት ሕይወታችሁን ስጡት። ዛሬ በመጨረሻ አንድ አስተያየት ልሰጣችሁ እወዳለሁ። ምናልባት ብዙዎቻችሁ የባሊው ዝርዝር የሚለውን ፊልም ተመልክታችሁ ይሆናል። ብዙ ሰዎች ሲያገኙኝ ይህ ፊልም አንቺ ጋር አለ ብለው ይጠይቁኛል። ሰዎች ብዙ ጊዜ የባሊው ዝርዝር አለሽ ብለው ይጠይቁኛል። አዎ እልና እንደ ቀልድ አድርጌ፣ ነገር ግን ዝርዝሩ ባዶ ነው እላለሁ። እውነቱን ለመናገር ብዙ ጊዜ አገልግሎት ስለሚበዛብኝ ራሴን በራሴ የማዝናናበት ምንም ጊዜ የለኝም። እጅግ በጣም ብዙ ሞክሬ አውቃለሁ። ከራስ ወዳድነትና ራስ ላይ ብቻ ካማከለ ሕይወት ወጥተን በእግዚአብሔር ጸጋ ተሞልተን ልንመላለስ ያስፈልጋል። ታውቃላችሁ፣ ራስ ወዳድነት የጀመረው ገና በኤደን ገነት ውስጥ ነበር። በዘፍጥረት ምዕራፍ 3 ከቁጥር 1 እስከ 8 ላይ ያለውን ክፍል፣ ዘፍጥረት ምዕራፍ 3 ቁጥር 1 እስከ 8 ላይ ያለውን አሜን ስንመለከት፣ አሁን እሱንን አላነበውም። ደስተኛ ነበሩ። ጠላት ግን ለሔዋን የሌላትን ነገር በማሳየት አታለላት። በጣም የተሻለ እንደሚሆን እግዚአብሔር የሰጣትን ትእዛዝ ጥሳ በእባቢቱ መሪነት የተከለከለውን የዛፍ ፍሬ፣ ይህንን ፍሬ ብትበላ የተሻለ ሕይወት እንደሚኖራትም ነገራት። ነገር ግን እግዚአብሔር አስቀድሞ ያላት ነገር ነበር። ይኸውም ፍሬውን እንዳትበላ። እግዚአብሔር ያልሰጣቸውን ነገር ለራሳቸው ፈለጉ። ከእሱ ፈቃድ ይልቅ የራሳቸውን ፈቃድ አስቀደሙ። ዲያብሎስም ይህ ፍሬ እጅግ መልካም ነው አለ፣ ጠቢብም ትሆናላችሁ አላቸው፣ እንደ እግዚአብሔርም ትሆናላችሁ ብሎ ነገራቸው። ውጤቱ ምን እንደሆነ ታውቃላችሁ? መለኮታዊ ሽፋናቸውን አጡ። ድንገትም እርቃናቸው መሆናቸውን ተገነዘቡ። ራሳቸውንም ለመሸፈን ሞከሩ። በስጋ ስራ ራሳቸውን ለመሸፈን ሞከሩ። ራሳቸውንም ለመሸፈን ወደ ስጋ ስራ ገቡ። በሕይወታቸው ለመጀመሪያ ጊዜ ፍርሃትን ተለማመዱ። ስለዚህም ሮጠው ተደበቁ። አምናለሁ በእኛም ሕይወት እንዲሁ ነው የሆነው። በሕይወታችን ውስጥ ብዙ የተግበሰበሰ ነገር ካለ፣ ይህንን በተለየ መንገድ አትረዱኝ። ነገር ግን ምክንያቱም እግዚአብሔር ይመስገን አዳኝ ስላለን፣ እግዚአብሔር ይመስገን ስለ ኃጢአት ይቅርታ። እንደኔ ላለ ምስኪን ሰው በቀን ከ200 በላይ የኃጢአት ይቅርታ ከእርሱ ዘንድ ያገኘ፣ ስለ ኃጢአት ይቅርታ እጅግ በጣም ጌታን አመሰግናለሁ። ዛሬ የምናገረው ግን ትክክል ባልሆኑ ጉዳዮች ላይ ስለ መቀጠል ኃጢአት ነው የምናገረው። ዛሬ የማነሳው የኃጢአት አይነት ስህተት እንደሆነ እያወቃችሁ ከእግዚአብሔር ጋር ስምምነት ፈጥረን ለመመለስ ፈቃደኛ አለመሆናችን ነው። አውቃለሁ እንዲህ ካለው ኃጢአት ፈጥኖ ነጻነት ለማግኘት ጥቂት ጊዜ እንደሚወስድ። የልባችን ሁኔታ ለውሳኔያችን ግን ትልቅ አስተዋጽኦ አለው። እግዚአብሔር ሆይ፣ በዚህ ስንፍና ውስጥ መመላለስ አልፈልግም። አንተ እንዲህ ነህ ያልከኝን ሆኜ መኖር ነው የምፈልገው። አንተ ሁን ባልከኝ ባህሪ ውስጥ መመላለስ እፈልጋለሁ ብለን መጠየቅ አለብን። እርግጠኛ ነኝ በዚህ አዳራሽ ውስጥ ባለፉት 20 ዓመታት ውስጥ አሁንም እግዚአብሔርን እየታዘዝኩ ዳሩ ግን ከኃጢአት እስራት ነፃ መሆን አልቻልኩም ብሎ የሚነግረኝ ሰው ያለ አይመስለኝም። እንዲህ የሚለኝ ሰው ካለ እጅግ በጣም አዝናለሁ። ይህ አስተሳሰብ ፈጽሞ መጽሐፍ ቅዱሳዊ አይደለም። እንዲህ ያለው ሰው መጽሐፍ ቅዱስን እየደገፍኩ እኔም የምረዳው አይመስለኝም። ከእግዚአብሔር ጋር መልካም ቁርኝት ፈጥሬያለሁ እያልኩ በዛው ልክ ደግሞ በኃጢአት እስራት ውስጥ ከተገኘው፣ አሜን። ወገኖቼ፣ አሁን ከሲኦል እሳት የሚያድነኝ ዋስትና ማግኘት አለብኝ። እንዲህ ባለው የህይወት ገጽታ ውስጥ ካለን አሁንም ባለንበት ስፍራ ሆነን መንፈስ ቅዱስ የጸጋ አጋዥነቱን በህይወታችን እንዲያበዛ መጸለይ አለብን። ዛሬውኑ አሁን ካላችሁበት ከምትፈልጉት የኃጢአት ህይወት ትወጡ ዘንድ መንፈስ ቅዱስ ለእያንዳንዳችሁ አሁን ህይወታችሁ ወደ ማደግና ወደ መብሰል እንዲሄድ ጥሪ አደርጋለሁ።
እግዚአብሔር ደስ በሚሰኝበት ሕይወት በሙላት መኖር። በዚህ አዳራሽ ትክክለኛ ሰዎች እንዳሉ አሁን እርግጠኛ ነኝ። ልባችሁ ፍጹም ለውጥ ባይፈልግ ኖሮ በቅዳሜ ማለዳ እዚህ ባልተገኛችሁ ነበር። እንዲሁም በቀጥታ በቴሌቪዥናችን በተለያየ ስፍራ የምትከታተሉ ሕዝቦች ሁሉ አውቃለሁ። ሁላችሁም በተለያየ መንፈሳዊ ብስለት ደረጃ ውስጥ እንዳላችሁ። እናንተ በቴሌቪዥን የምትከታተሉ እግዚአብሔር ሕዝቦች እግዚአብሔር አምላክ ወደሚደነቅ ሕይወት ትገቡ ዘንድ ያዘጋጀላችሁ በረከት አለ። እግዚአብሔር ለእናንተ ያዘጋጀውን በረከት ፈጽሞ ማጣት የለባችሁም። ይህም ማለቴ እሱ ያዘጋጀው ሐሴት፣ ደስታ፣ ጽድቅ፣ ተስፋ፣ ኃይል የሞላበትን ሕይወት ማለቴ ነው። በመንግሥተ ሰማይ የጀርባ በር እየሾለኩ እንደሚጠፉት ሰዎች እንዳትሆኑ። ትልቅ ትምህርት ቤት መግባት ሲገባኝ በዚህ ዕድሜ አሁንም መዋለ ሕፃናት ውስጥ ገብቼ መማር አልፈልግም። ታውቃላችሁ፣ ከመንግሥተ ሰማያት ተባሮ እንዲወጣ ያደረገው የራሱ ማንነት ነው። ኢሳይያስ ምዕራፍ 14ን ቁጥር 12 እስከ 15ን እንመልከት። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብህን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ አሜን፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። እኔ አደርጋለሁ፣ አደርጋለሁ፣ አደርጋለሁ። የእግዚአብሔርን መልስ አዳምጡ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ። ከዚህ ክፍል አንድ የምንረዳው መልእክት አለ። በእግዚአብሔር ፈቃድ ላይ ተመስርተን ብንመላለስ ለእኛ የተዘጋጀልን የተትረፈረፈ የበረከት ሕይወት ከፊታችን አለ። በእግዚአብሔር ፈቃድ ላይ ግን ላለመመላለስ ከፈለግን ብዙ የሚያመልጠን ነገሮች አሉ። የዚህ ተቃራኒ ሕይወት በሕይወታችን ላይ ሊሆን ግድ ነው። የልጅነት ታሪኬን ታውቃላችሁ አይደል? በልጅነት ወራቴ ግሮሰሪ ውስጥ ሰራ ነበር። ያን ሁሉ በስተመጨረሻ ትቼ እግዚአብሔር በሕይወቴ ማድረግ ያለብኝን ነገር ብቻ እንዳደርግ ያስተምረኝ ነበር። እኔም የእርሱን ምሪት እየተቀበልኩኝ የእርሱን ፈቃድ ብቻ መፈጸም ጀመርኩ። ይህን ሁሉ እውቀት ያካበትኩት መጽሐፍ ቅዱስ ኮሌጅ ሄጄ አይደለም፣ ነገር ግን የመንፈስ ቅዱስ ትምህርት ቤት ገብቼ ነው። በግሮሰሪ ውስጥ እንኳን ሆኜ በየትኛውም ስፍራ በግሮሰሪ ውስጥም ሆኖ ከመንፈስ ቅዱስ ጋር የሚኖረን ህብረት አሁን ላለንበት ሁኔታ ያበቃናል። እንዲህ ያለው አይነት ነው። እንዲህ አይነቱን ከመንፈስ ቅዱስ ጋር ያለውን ህብረት በግሮሰሪ ውስጥም ብትሄዱ፣ ከሰዎች ጋርም ብትገናኙ ከመንፈስ ቅዱስ ጋር ያለን የቀረበ ህብረት ለእንደዚህ አይነት ህይወት ያበቃናል። ከእግዚአብሔር ልዩ ምልክት ብታገኙ እሱ የማይፈልገውን ነገር እንዳታደርጉ፣ ነገር ግን ለእርሱ ስትሉ በሰው ዘንድ ለመታወቅ ሳትሉ እርሱን እንድትታዘዙ። ነገር ግን ልንገራችሁ ምን አይነት የቅርብ ግንኙነት ከእግዚአብሔር ጋር እንደምትመሰርቱ ልንገራችሁ። እጅግ በጣም ውድ የሆነ የዕለት ዕለት ህይወትን ከመንፈስ ቅዱስ ጋር ህብረት በማድረግ ታገኛላችሁ። አሜን። እንደነዚህ አይነት ነገሮች በእናንተም ህይወትም እንደሚከሰቱ አምናለሁኝ፣ ልክ በእኔው ህይወት እንደሚሆነው። እስኪ ሆቴል ቦታዎችን አስቡ። የሆቴሉን መኝታ ክፍል ከተጠቀማችሁ በኋላ ለሌሎች ተጠቃሚዎች ምቹ እንዲሆን ጥንቃቄ አድርጋችሁ ታውቃላችሁ? ይመስለኛል። ምን እያልሽ ነው ልትሉኝ ትችላላችሁ። እስከ ከፈልኩበት ድረስ የከፈልኩት እኮ እንዲያጸዱልኝ ነው ልትሉ ትችላላችሁ። ጥያቄያችሁ ልክ ነው። የመኝታ ክፍሉን አጽዱት ሳይሆን ያልኩት የመኝታ ክፍሉን ልክ እንደ ራሳችሁ መኝታ ቤት ጠብቁት ማለት ነው። ዛሬ አንድ ምሳሌ እንግዲህ ልስጣችሁ። ዛሬ ማለዳ ባረፍኩበት የእንግዳ ማረፊያ የቡና መያዣዬን ክዳን ለአይን በማይመች ቦታ ላይ ጥዬ ነበር። እቃውን የጣልኩት በወንበሬ ጀርባ ነበር። ስለዚህ ቀና አልኩና የቡና እቃዬን ክዳን አነሳሁት። ከቡና እቃው ክዳን የፈሰሰውን ፈሳሽ ውሃ የመኝታ ቤቴ ጣውላ ላይ ፈሶ ነበረ። ወዲያውኑ አንድ ነገር አሰብኩ። ልጥረገው አልጥረገው? ሁልጊዜ በአእምሯችን ሁለት ነገር ይመላለሳል። መልካም ነገር ስታስቡ ስጋችሁ ደግሞ ሌላ ያስባል። ስለዚህ ደስ ባይለኝም ሄጄ መጥረጊያ አነሳሁ። ስለዚህ ከወንበሩ ወደዛ ጎንበስ ብዬ መሬቱን ወለሉን በፎጣ ወለወልኩት። እነዚህ ጥቂት ይመስላሉ፣ ጥቂት የሚባሉ ጉዳዮች እግዚአብሔር ፊት ግን ትልቅ ጉዳይ ናቸው። እውነቱን ልንገራችሁ፣ በእንዲህ አይነት መልኩ ነው እጅግ በጣም የምንበስለው የምናድገው። አንዳንድ ጊዜ በግል ሕይወታችን ውስጥ የምንተዋቸው ጉዳዮች በእግዚአብሔር ፊት ወደ አፍሪካ ምድር ሄዶ በሚስዮናዊነት ወንጌል ከመስራት ይልቅ ይበልጣል። በሰው ፊት ትንሽ መስሎ የታየው ዳሩ ግን በእግዚአብሔር ፊት ትልቅ ዋጋ ያለውን ነገር መስራት የበዛ አስተዋይነት ነው። ምናልባት ለእግዚአብሔር ልታደርጉ የፈለጋችሁት ጥቂቱ ነገር በሰው ዘንድ ብዙ ትኩረት የሌለው ሊሆን ይችላል። ግዴላችሁም፣ እግዚአብሔርና እናንተ ከተስማማችሁ በቂ ነው። ሉቃስ ወንጌል ምዕራፍ 18 ቁጥር 18። ይህ ሰው ሃይማኖተኛ ሰው ነው እንጂ እግዚአብሔርን አያውቅም ነበር። አሁን ያልኳችሁን ቃል በደንብ እንድታደምጡ እፈልጋለሁ። ሃይማኖተኛ ሰዎች ልንሆን እንችላለን፣ የእግዚአብሔር ሰዎች ግን ላንሆን እንችላለን። ሉቃስ ምዕራፍ 18 ቁጥር 18። ከአለቆች አንዱ ቸር መምህር ሆይ፣ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን ታውቃላችሁ፦ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። እጅግ በጣም ሃይማኖተኛ ሰው ነበር። ኢየሱስም ይህን ሰምቶ አንዲት ነገር ገና ቀርታሃለች፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ። የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም፣ ይሄ ስፍራ እጅግ ደስ ይለኛል። ጴጥሮስም እነሆ እኛ ሁሉ ትተን ተከተልንህ አለው። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትን ወይም ወላጆችን ወይም ወንዶችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን በሚመጣው ዓለም በዚህ ዘመን ብዙ እጥፍ በሚመጣው ዓለም የዘላለምን ሕይወት የማይቀበል ማንም የለም አላቸው። እነዚህ በርካታ ጥቅሶች ናቸው። ነገር ግን ከዚህ ክፍል የተረዳሁትን አንድ እውነት በጥቂቱ ልንገራችሁ። ሰውየው እንዳየነው ሃይማኖታዊ ሕግጋትን ሁሉ የጠበቀ ነው። እናንተም በቤተ ክርስቲያን ውስጥ ማንኛውም ሃይማኖታዊ ስርዓት ልታከናውኑ ትችላላችሁ። ጥቅሶችን ልትለጥፉ ትችላላችሁ። ሰውየውን እንዳየነው ሃይማኖታዊ ሕግጋትን ሁሉ የሚጠብቅ ነው። እናንተም በቤተ ክርስቲያን ውስጥ ማንኛውንም ሃይማኖታዊ ስርዓት ልትጠብቁ ትችላላችሁ። የመጽሐፍ ቅዱስ ጥቅስ ልትለጥፉ ትችላላችሁ። የክርስቲያን አባላት ሆናችሁ መባና አስራት ልትሰጡ ትችላላችሁ። ብዙ በርካታ ነገሮችን ልናከናውን እንችላለን ሕግና ደንብን በመጠበቅ። ክርስቲያን ውስጥ መስተንግዶ መሆን ትችላላችሁ። ብዙ በርካታ ነገሮችን ማድረግ እንችላለን ሕግና ደንብን ለመጠበቅ። ይህ ማለት ግን መጥፎ ልብ አለን አሜን ማለት አይደለም። ታሪኩ እንደምናየው ኢየሱስ ክርስቶስ የፈሪሳውያን ሃይማኖተኝነት ትክክል እንዳልነበረ ይናገር የነበረው የፈሪሳውያኖቹን የገንዘብ ፍቅር ተመልክቶ እንደሆነ ነው። ጌታ ኢየሱስ ፈሪሳዊው ገንዘቡን በሙሉ ለድሆች እንዲሰጥ የሞገተው ሰውየውን ድሃ ለማድረግ አይደለም። ፈሪሳዊው እግዚአብሔርን እንዳያውቅ ብሎም የዘላለም ሕይወት እንዳይወርስ የከለከለው ተግዳሮት ሊያሳውቀው እንደሆነ ልብ ብሏል። አንዳንድ ጊዜ በእኛ ሕይወት ውስጥ እግዚአብሔር ገፍቶ ነገሮችን እንድናይ የሚያደርግበት ሁኔታም አለ። በውኑ ከእግዚአብሔር ይልቅ በልጦብን ያለውን ነገር ካጠገባችን ለማስወገድ ዝግጁዎች ነን? ያ ፈሪሳዊ ኢየሱስ ክርስቶስ የጠየቀውን ጥያቄ መልሶ ቢሆን ኖሮ ከስሮ አይቀርም ነበር እላችኋለሁ። እንደውም የአምላኩን ቃል በመስማቱ ብዙ ደስታና ብዙ በረከት ያገኝ ነበረ። ስለዚህ ምርጫው የኛ ነው። እግዚአብሔር በእኛ ሕይወት ውስጥ የማይፈልገውን ነገር ይዞ መቆየትና ስጋችንን፣ ልባችንን በሐዘን ውስጥ ማቆየት አሊያም እግዚአብሔር በእኛ ሕይወት ውስጥ የማይፈልገውን ነገር አስወግዶ ወይም ለእርሱ አስረክቦ የእርሱን ሀሳብና የልባችንን ደስታ መጠበቅ፣ ምርጫው ግን የእኛ ነው። ስለዚህ ይህ ሰው እግዚአብሔር ያለውን አድርጎ ቢሆን ኖሮ፣ የጠየከኝን ይኸው ላንተ ይሁንልህ ቢለው ኖሮ ብዙ ደስታ፣ ብዙ በረከት ወደ ሕይወቱ በእጥፍ በመጣለት ነበር። ምክንያቱም ገንዘቡን ያጠራቀመው ያለ ደስታ ብቻ ነበርና። ስለዚህ ስጋችን የሚኮረኩረንን ነገር ልናደርግ እንችላለን። አንዳንድ ነገሮችን በውስጣችን አስቀምጠን ደስታ ላይኖረን ይችላል። በውስጣችን እጅግ በጣም የከበደ ነገርን ይዘን ልንሸከም እንችላለን። ነገር ግን መስዋዕት ደግሞ ልናደርግም እንችላለን። ስጋችን እንዲሰማው ማድረግ እንችላለን። ከዛም እግዚአብሔር በሕይወታችን ላይ የሚያደርገውን ነገር በደስታ መመልከት እንጀምራለን። ማን ነው ሁሉን ነገሩን ለእግዚአብሔር ለመተው የጨከነ? ሉቃስ ወንጌል ላይ አንድ የሚገርም ታሪክ እንመለከታለን። ከሉቃስ ወንጌል ካሉ ምዕራፎች እጅግ በጣም ብዙ ታሪኮች እናገኛለን። ሉቃስ ወንጌል ምዕራፍ 10 ቁጥር 25። ቅድም ስለ አንድ ሃይማኖታዊ ፈሪሳዊ ተናግረናል። አሁን ደግሞ ስለ ሕግ አዋቂ እንመለከታለን። እጅግ በጣም አዋቂ ሰው ነበረ ይህ ሰው። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ፣ የዘላለምን ሕይወት እንድወርስ ምን ላድርግ አለው። ቁጥር 27 የሕግ አዋቂው ለጌታ ኢየሱስ፣ ኢየሱስም እንዲህ አለው፣ በሕጉ የተጻፈውን ነዋ። ኢየሱስም የሕጉን ቃል ጠቅሶ እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ። ሰውየው ግን ይህን ማድረግ አልወደደም። አሁንም ጠንከር አድርጎ ጠየቀ። ባልንጀራዬ እንግዲህ ማን ነው ብሎ ጠየቀ። ስለዚህ ኢየሱስም ስለ አንድ ታሪክ መናገር ጀመረ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። እነርሱም ደግሞ ደበደቡት፣ ገፉት። ስለዚህም እርሱ እጅግ በጣም ቆስሎ ወድቆ ነበር። ድንገትም አንድ ካህን በዚህ መንገድ ወርዶ አይቶት ገለል አለ። ሌላ ደግሞ ሃይማኖታዊ ሰው መጣ፣ ሌዊ ነው። እርሱም ደግሞ ገለል ብሎ አለፈ። አሜን። ከዛም በኋላ አንድ ተራ ሰው መጣ። ቆም አለና ወደ ሰውየው ሄደ። በራሱ ገንዘብ ጊዜውን ሙሉ በመስጠት፣ ሰውየውን ሙሉ በሙሉ በማገልገል፣ ቁስሎቹን በማከም፣ ወደ እንግዶች ማደሪያ በመውሰድ እርሱን በማሳረፍ፣ በአሁኑ ጊዜ እንደ ሆቴል እንደማለት ነው። ማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና አሁን የምሰራው ስራ አለኝ፣ አንተ ግን ጠብቀው ብሎ ከፍሎ ሄደ። ስመለስ ሌላ ብዙ ዕዳ ካለ፣ አሜን፣ እኔ ከፍላለሁ ብሎ ተናገረ። ለሚያደርገው ነገር እንኳን የገንዘቡን ገደብ አላስቀመጠም ነበር። ይሄ ክፍል እጅግ በጣም ደስ ይለኛል። እንዲህ እንኳን አላለም። 22 ብር ከ50 ሳንቲም አውጥቻለሁና ከዚህ በላይ ይበቃል እንኳን አላለም። ማንኛውን የሚያስፈልገውን ነገር ሁሉ አድርጉለት አለ። ነገር ግን ይህን ሰው እርዳው አለ። የሚያስፈልገውን ሁሉ ይህን ሰው መርዳት እፈልጋለሁ። የሚጠይቀኝን ሁሉ ሰዎችን መርዳት እፈልጋለሁ። በሚያስፈልገው ነገር ሁሉ ሰዎችን መርዳት እፈልጋለሁ። እዚህ ጉባኤ አንድ ሰው አለ? ማንኛውም ነገር ቢጠይቀን ሰዎችን መርዳት እፈልጋለሁ። እግዚአብሔር እኛን ሊባርክበት ያለው በረከት መጠን ያለፈ ይሆን ዘንድ እኛም ለሌሎች የምንሰጠው መጠን እጅግ ማለፍ ሊኖር ይገባዋል። ብዙዎቻችን አንድ ችግር አለብን። ወደ ቤተ ክርስቲያን እንመጣለን። ለምሳሌ ሐሙስ ቀን መባ ከሰጠን በነጋታው ትናንት ሰጥቻለሁ ዛሬ መስጠት የለብኝም እንላለን። ምናልባት መስጠት አይገባችሁ ይሆናል፣ ነገር ግን ትችላላችሁ። እኔ ሁልጊዜ ነው የምሰጠው። አርብ መጥቼ ትናንትና ሰብኬያለሁና ዛሬ አልሰብክም አልልም። ስለዚህ ዛሬ ደግሞ እንደገና ሰብካለሁ። በሆቴል ውስጥ ሄደን 4 ጊዜ በቀን ውስጥ ከበላን ከ2 ቀን በፊት ከፍያለሁና ዛሬም አልከፍልም አትሉም። ስለዚህ እስኪ ከራሴ ታሪክ ወስጄ አንድ የህይወት አሜን ገጠመኝ ላውጋችሁ።
በዚህ ታሪክ እጅግ ኩራት ይሰማኛል። ኢየሱስ ስለ ሁለት ሃይማኖታዊ እንዲሁም ደግሞ አንድ ደግ ሳምራዊ ታሪክ ተናግሯል። እኔ ደግሞ ስለ ሶስት ቤተ ክርስቲያን ሳያቋርጡ ስለሚሄዱ ክርስቲያኖች ልንገራችሁ። በአንድ ወቅት በመንገድ ላይ ሳሉ አንድ ችግረኛ ገጠማቸው። እነዚህ ሶስት ክርስቲያኖች ምን ብለው እንደመለሱ ልንገራችሁ። አሜን። ሶስቱም ቤተክርስቲያን የሚሳተፉ፣ በመጽሐፍ ቅዱስ የቡድን ጥናት፣ በኳየር አገልግሎት ውስጥ ሶስቱም አገልጋዮች ናቸው። ሶስቱም አማኞች አንዲት እህትን ያውቃሉ። ይቺ እህት አንድ ቀን ባሏ እርሷንና ልጇን ጥሎ ይጠፋል። ይህች እህት አንድ ዕለት ባሏ እሷንና ልጆቿን ጥሎ ይጠፋል። የደረሰበትም አይታወቅም። ይህች እህት እጅግ ትቸገራለች። ባሏም ሌላ ወጣት ሴት ወደደና ጥሏት ሄደ። እናቲቱም ኑሮዋን ለመደገፍ ስትል ከአቅሟ በላይ በብዙ ነገር ተወጠረች። ሴትየዋም እንደምንም ብላ የልጆቿ እናትና አባት ሆና ኑሮዋን ለመደገፍ ብትሞክር ከአቅሟ በላይ ሆነባት። ሴቲቷን በከባድ ተስፋ መቁረጥ ውስጥ ገባች። እነዚህ ሶስቱ አማኝ ወጣቶች መፍትሄን አመጡ። ቁጥር 1 አማኟ እንዲህ አለች፣ ለዚህ ችግረኛ ሴት ጸልያለሁ አለች። ይህ ደግሞ እጅግ በጣም መልካም ሃይማኖታዊ ተግባር ነው። ቁጥር 2 አማኟ ሴት እንዲህ አለች፣ እረ ለመሆኑ ባሏ እርሷን ጥሎ ሌላ ሴት ፍለጋ የሄደው አንድ ነገር ቢኖር ነው አለች። ሁሉም ቁጥር 2 አማኞች ለሰዎች ችግር ምላሽ ከመስጠት ይልቅ የሚያቀርቡት አስተያየት ነው። ቁጥር 3 አማኟ ሴት እንዲህ አለች፣ ይህችን ሴት ለመርዳት ምን ማድረግ እንዳለባት ጸለየች። ጌታም የዚህን ወር የሴትየዋን የቤት ኪራይ እንድከፍል መንገዱን አሳየ። አሜን ብላ ጸለየች። ይህች ሴት የሴትየዋን የቤት ኪራይ ለመክፈል ባትችልም የሴትየዋን የቤት ኪራይ ለመክፈል ግን ገንዘብ ማጠራቀም ጀመረች። ጌታም የሴትየዋን የቤት ኪራይ እንድትከፍል መንገዱን አሳያት። የሴትየዋን የቤት ኪራይ ለመክፈል ምናልባት ይቺ አማኝ አንድ ልብስ እንኳን ለመቀየር የሚያስችላት ገንዘብ ማጠራቀም አልቻለችም ነበር። ጌታም እንዲህ አይነት ሐሳብ ሰጣት። በሐዘን እንዳትጎዳ ልታጽናናት ዘወትር አጠገቧ መሆን እንዳለባት ነገራት። አንድ ነገር ልጠይቃችሁ። ከነዚህ ሶስቱ አማኞች የቶቹ ናቸው በርህራሄ የተሞሉ? ጉዳዩን ወደ መሬት አውርዳችሁ ከሁኔታችሁ ጋር እንድታጋጥሙ ትፈልጋለሁ። ዛሬ በመካከላችሁ ለጥቂት ደቂቃ የተገኘሁት ምክንያት አንድ ጉዳይ አለኝ። በዚህ ምድር ስትኖሩ አንድ ሕይወት ብቻ አላችሁ። አንድ ሕይወትም ትሰጣላችሁ። ወይ ለራሳችሁ ትሰጣላችሁ ወይስ ለጌታ ትሰጣላችሁ? እግዚአብሔርም ለማንኛውም ሁኔታ እንዲጠቀምበት ሕይወታችሁን ስጡት።